የብሩኬ እህት ናት፣ ሌላ አይደለችም። እና መቼም እኔ እንጃ፣ እኔ ለ commentator ኦች መልስ የምሰጣችሁ መቼ ነው የምትበስሉት? መቼ ነው የምታውቁት? መቼ ነው ያኔ የውሸት ቪዲዮ ሲሰራላችሁ ሁሌም አይነ ስውር የምትሆኑ? እኛ ስንናገር እናንተ ምቀኞች፣ እናንተ ውሸታሞች ለምትሉን ማለት ነውና እንደነገርኳችሁ ነው ሴቶች ጉድ ሳይሰማ መስከረም አይጠባም ትላለች ሀያቴና ዛሬ በተለቀቀ ቪዲዮ በነገራችን ላይ comment ጽፌ ያለው በተለይ ከፍቅር ቤት ፉአድ በሰራው ቪዲዮ በጣም ነው የሚያሳዝነው። ሌሎቻችሁም በብር ተወያይታችሁ የመጣችሁ አላችሁና በእናንተም እሄድበታለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። ዛሬ ፍቅርን አንድ ምናልባት የፍቅር ደጋፊዎችም ተከታታዮች ስላላችሁ በችግሯም በሀዘኗም እንግዲህ አብረን ሁነን ሲሰድቧትም ለምን ትሰድቧት አላችሁ፣ ይቺ ልጅ እንደ ማንኛውም 100,000 subscribe መግባት አለባት ብለን መስዋዕትነት የከፈላችሁ እህቶችም አላችሁና የአንድ የ100,000ውን subscribe ዝግጅት ሳታደርግ ዛሬ ላይ ደግሞ የመጀመሪያው ቢያልፍም ዛሬ ደግሞ ፉአድ ተንበርክኮ ሌላ ሴት ይዞ መጧል። ይሄ መሆን የለበትም በጭራሽ። ምናልባት የ100,000ውን subscribe ለተመልካቾቻችሁ አሳይታችሁ አስደስታችሁ ቢሆን በሌላ prank ብትመጡ ምንም አይደለም። እኔ ግን መናገር የምፈልገው እንደ አንድ YouTuber ማለት ነው፣ እንደ አንድ አድናቂዎቻችሁ እንደምንወዳችሁ፣ ጥንክርናችሁ፣ ብርታታችሁ ለማንም ወሬ ሳትሰጡ ከዚህ ደረጃ ለደረሳችሁ ለእናንተ ማለት ነው፣ ለፍቅርና ለፉአድ የሰው ስድብ ሳይበግራችሁ፣ የሰው አሉባልታ ሳይበግራችሁ ከዚህ ደርሳችሁ ቢያንስ እንኳን ከሚፈልጉት ቦታ ከ100,000 እንደ ሰው እኩል አድርገዋችሁ ለእነዚህ ተመልካቾች ቢያንስ እንኳን ዝግጅት አድርጋችሁ ወይም ዝግጅት ካላደርጋችሁ ዝግጅት እንደማታደርጉ ብትናገሩ ጥሩ ነበር። አንደኛ እኛ የምንጠብቀው የ100,000ውን ዝግጅት እንደ ማንኛውም ዩቲዩብ ቻናሎች እንደምናያቸው ኬክ ቆርሳችሁም ሆነ የፈለጋችሁንም በቤተሰብም ተመርቃችሁ ቢሆን ችግር የለብንም። ግን ይህ ሳይደረግ ያው አድናቂዎቻችሁን ተመልካቾቻችሁን አመስግናችኋል። ግን መዘጋጀት የነበረበት የ100,000ውን ዝግጅት ነበረ እንጂ በሌላ prank፣ በዚህ prank ጭራሽ እኛ የምንፈልግ ማለት ነው። ጭራሽ ሌላው ይቅርና ጭራሽ እኛ ከፍቅር ጋር መለየት ለማንም የማንም YouTuber ጥቃቅን አነስተኛ YouTuber ኦች የእነሱ ቡና መጠጫ ሆናችሁ እያደራችሁ እናንተ አንዴ ተለያያችሁ፣ አንዴ ታረቁ፣ አንዴ ተጣሉ እየተባለ አስሬ idea በሚሰጧችሁ እናንተ ደግሞ በሌላ ንፋስ አስገብታችሁ የሌላን አጀንዳ ይዛችሁ በመምጣት እኔ በጣም ቅር ብሎኛል። ማለት ይህ ቪዲዮ መሰሪያው ሰዓት አይደለም። ቢያንስ እንኳን ሰውን በስድብ ባትመልሱም በሰጧችሁ idea በእርግጥ እየሰራችሁበት ነው። ግን ይሄ መደረግ የለበትም በፍጹም። ማለት እኛ ከፍቅር ውጭ ሌላ ሴት ጋር ቪዲዮ እንድትሰራ ማንም አይፈቅድም። ጭራሽ ተንበርክካ ማንም በማያደርገው በውሸት ቪዲዮ እኔ ቢያንስ እንኳን ከቡታጅራ YouTuber ኦች ፍቅር የሆነች ቪዲዮ አላት ብዬ ነበር የማስበው። ማለት እንደ ማንኛውም YouTuber ውሸት እንደማትዋሽ፣ ግልጽ የሆኑ ቪዲዮዎችን እንደምትሰራ ነው የማውቀው። ዛሬ ላይ ግን ከፉአድ ጋር የተሰራ የተለቀቀ ቪዲዮ በጣም እና በጣም ቅር ብሎኛል፣ እንደ አንድ ተመልካች ማለት ነው። እኛ የምንፈልገው ፍቅርና ፉአድ የራሳቸው አጀንዳ የራሳቸው ዩቲዩብ እንደ ማንኛውም ሲሰሩት እንደነበረው በዚህ እንዲቀጥል እንጂ የምንፈልግ ሌላው ትርክርክ ዩቲዩብ በሰጧቸው አጀንዳ ተጣሉ፣ ተለያዩ፣ ሌላ ጓደኛ ያዙ በሚባለው ብትሰሩበት አንፈልግም። እናንተ ስትስቁ ስታስቁ የራሳችሁ idea ይዛችሁ ስትመጡ በጣም የሚያምርባችሁ። ስለዚህ ይሄ ያልሆነ ነገር ማለት ከሌላ ሰው ጋር ተንበርክኮ ጭራሽ ፍቅረኛ እሷን እኔ ፍቅር እንድትቀየም አንፈልግም። በእርግጥ ተመካክራችሁ ነው የሚሆነው፣ ግን እንደ አንደኛ ተመልካች ይከፋናል። ፍቅርን ሲከፋት አንፈልግም። ፍቅር አያዝና ሲታይ አንፈልግም። ግን ይሄ ምክክር ነው። ግን ይህም በፍጹም መሆን የለበትም። እናንተ ብትመካከሩም እኛን ይከፋናል። ለምን እኛ እያደነቃናችሁ፣ እኛ እናንተ ጠንካራ ሰዎች ናችሁ ብለን እያበረታታናችሁ ከሌላ ደግሞ የሌላን አጀንዳ ይዛችሁ በመስራታችሁ በጣም ያሳዝናል። ሌላው ደግሞ እንግዲህ እኔ የሰማሁትን ነው። ማርቆስ በ15,000 ብር ሴት ተከራይቶ መጥቷል አሉ እና የመዳም ቅመሞች የኛ ቆንጆ የኛ ሸጋዎች እንዴት ሲያምርባችሁ እንዴት ተውባችሁ እያሉ comment እየጻፉ ነው። እውነታችሁን ነው። ሴት መከራየት ተጀምሯል።
መከራየት የምትፈልጉ ካላችሁ፣ ራሳችሁን ማስተዋወቅ የምትፈልጉ ካላችሁ፣ በኦንላይን መመዝገብ ካላችሁ በቡታጅራ ዩቲዩበሮች መመዝገብ ትችላላችሁ። አዎ፣ ወገን ለወገን ደራሽ ነው። በቃ ተንበርክከው ቀለበት እንዲያደርግላችሁ፣ እንደገና ደግሞ እወድሻለሁ መቀቃቀፍ፣ መተሻሸት፣ ዳሌ መነካካት ከፈለጋችሁ፣ ዳሌን በኋላ ፎቶ ተነስቶ መፖሰት የምትፈልጉ ኦንላይን ምዝገባ ጀምሯል፣ በ comment ስር ማለት ነውና አንድ ሴት 15,000 ብር ተቀጥራ ነው የምትመጣው። ያ ደግሞ 15,000 ሁለት ሶስት ተከታታይ ቪዲዮ ከተሰራ በኋላ ይቆማል ማለት ነው። ሌላ ሴት ደግሞ ትመጣለች፣ ታለቃቅስና ያችን እንሸኛታለን። ደግሞ በአዲስ ፍቅር ደግሞ ይጀምራል ይባላል። ይሄ ሁሉ ከሚደረግ ለምንድን ነው በጥሩ ቪዲዮ በጥሩ አጀንዳ አትመጡልን? ሰብሰብ ብላችሁ በጥሩ አጀንዳዎች ቢያንስ እንኳን ድራማዎችን በመስራት እናንተ ወጣቶች ናችሁ፣ መስራት ትችላላችሁ፣ ማድረግ ትችላላችሁ። እና ሰብሰብ ብላችሁ እየተመካከራችሁ ድራማዎችን የአገር ባህሎችን ብትሰሩ በዚህ 15,000 የሆነ ዝግጅት አድርጋችሁ እየተጨዋወታችሁ እኮ መስራት ትችላላችሁ። ግን ይህ አጀንዳ በጣም ነው የሚያስጠላው። ማለት ይህ ዩቲዩበሮች ማለት ነው ነገ ነገ ወዲያ አስባችሁታል፣ አንድ ስህተታችሁን ከታወቀባችሁ እንደሚጠሏችሁ ማለት ነው። ሌላው ብሩኬ ማለት ነው። ብሩኬ ዛሬ እንግዲህ ማናት ያመጣትኝ ቂጧን፣ እቺ የብር ከ50 ቂጧን ፊት ለፊት አሳይቶናል ማለት ነው። እችም ቂጥ ሆና ገበያ ወጣች አለ የሀገሬ ሰው ሲተርክ ማለት ነውና እችም ቂጥ ሆና ዩቲዩብ ቻናል ላይ ተፖስታለች። እና የብሩኬ እንግዲህ ታውቃታላችሁ፣ ከዚህ በፊት በባለፈው prank አርጓት ነበረ እና ደግሞ ዛሬ ደግሞ ለምን እንደዚህ አድርገህ እኔን ቪዲዮ አትሰራብኝም በሚል የብሩኬ ፍቅረኛ ሀይሚ ናት ወይስ ሌላ ናት እያላችሁ comment ላይ አንብቤ ያለውና እቺ የብሩኬ እህት ናት፣ ሌላ አይደለችም። እና መቼም እኔ እንጃ፣ እኔ ለ commentator ኦች መልስ የምሰጣችሁ መቼ ነው የምትበስሉት? መቼ ነው የምታውቁት? መቼ ነው ያኔ የውሸት ቪዲዮ ሲሰራላችሁ ሁሌም አይነ ስውር የምትሆኑ? እኛ ስንናገር እናንተ ምቀኞች፣ እናንተ ውሸታሞች ለምትሉን ማለት ነውና እንደነገርኳችሁ ነው ሴቶችዬ፣ መመዝገብ የምትፈልጉ ኦንላይን ላይ መመዝገብ ትችላላችሁ። በተለይ ዩቲዩብ ቻናል መክፈት የምትፈልጉ በቀላል ዘዴ ማለት ነው። ቢያንስ ከ10,000፣ ከ3,000 እስከ 10,000 እንደ ቆንጅናችሁ ነው። ቆንጆ ከሆናችሁ፣ በነገራችሁ ላይ ቆንጆ ከሆናችሁ፣ ቆንጆ አቋም ካላችሁ፣ ቆንጆ ቅርጽ ካላችሁ፣ ቆንጆ ውበት ፀጉር ካላችሁ ማለት ነው። በኦንላይን ምዝገባ ተጀምሯል። በቡታጅራ ዩቲዩቦች አሁንም ደግሙላችሁ እና ምርጦችዬ፣ በነገራችን ላይ የተንቢን እንዳታስከፏት። ነገሩ እኮ ምን ጋር የዋለ ጊደርስ ምን ተምሮ ይመጣል የሚባለው ሀሰት አይደለም እና ከአንዱ አንዱ እየተማረ ነው። እና የፉአድን ነገር ደግሞ ጠይቁልን። ፉአድ እያደረገ ያለው ቡታጅራ ዩቲዩበሮች በሙሉ ተልከሰከሱ፣ እውነት ተልከሰከሱ። ምንም ጥሩ ነገር እየሰሩ አይደለም። እኛም እያስጨፈርንላቸው ነው፣ እኛም እያወራንላቸው ነው። እኛም አልተፋተናቸውም፣ እነሱም አልተፋቱንም። ስለዚህ እየሰሩ ያለ ትክክል አይደለም። እኛን አስሸውዱን። ዛሬ ነገ ደግሞ ይቺ ትታው ስትሄድ እያለቀሰ ሲመጣ ደግሞ እናንተ ደግሞ ሶፍት የመዳምን ሶፍት አትጨርሱ። ስለዚህ መመስረት አለባችሁ፣ ማወቅ አለባችሁ። እያደረጉት ያሉት በሙሉ ስህተት ነው። በቃ ማርቆስ በ20,000 ብር ነው የመጀመሪያ የተዋዋላት ሴት የተባለችው በ15,000 ነበረ። ያቺ ሴት ተቀይራ ሌላ ሴት ነው የመጣችው። እንግዲህ ያችኛይቱ ሴት እንግዲህ እንደምን ነው የሚለው በቀለም ዩቲዩብ ፈትፍታላችኋለች ማለት ነው። እኛ ትንንሽ ዩቲዩበሮች ወሬውን አናውቀውም። በነገራችን ላይ ግን አትሰሙንም። ምርጥ እውነቴ ነው። በደንብ ስሙ። በደንብ እኛ የምንነግራችሁ እነዚያ ትንንሽ ዩቲዩበሮች ጎበዝ ናቸው፣ ሀቅ ይዘው ነው የሚያወሩ ብላችሁ subscribe ብታደርጉን ይሻላችኋል። እውነት እኛ ነው የምንጠቅማችሁ። እኛ ሀቅ ሀቋን እውነት እውነቷን ይዘን ነው የምንመጣ። ስለዚህ እናንተም ከምታዝኑ፣ ከምትጨነቁ፣ ከምታለቃቅሱ በየዩቲዩብ ቻናሉ እየሄዳችሁ ሴትን እንደ ማንኛውም ተመዝግባችሁ ኦንላይን ስራ ስሩ፣ ስራ ስሩ። እኛም ያው እየፈተፈት ነው እየሰራን አብረን የምንቀጥል ይሆናል ማለት ነው። እና ዛሬ የመጡት በሙሉ እንደነገርኳችሁ ናቸው። እንደነገርኳቸው በብር ክፍያ ተከፋፍለው ነው የመጡት። አንዷ 15፣ አንዷ 20። በተለይ ደግሞ የሚገርመው ደግሞ የፍቅርን ደስታ ሳናጣጥመው ፉአድ ሌላ ሴት ይዞ በመምጣቱ በጣም የፉአድ አድናቂዎች በጣም ነው የሚያሳዝነው። በተለይ የፍቅርና የፉአድ አድናቂዎች በጣም ጥንካሬያቸውን የምትወዷቸው ዛሬ ላይ በዚህ ሲያደርጉን በዚህ ሲሸውዱን በጣም ነው ያመመንና ተልከስክሰዋል። ጉድ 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 እያላችሁ comment ጻፉና የራሳችሁን የተሰማችሁን ሀሳብ አስቀምጡ። እውነት እንደዚህ ሆኖ መቀጠል አለበት ብላችሁ የምታስቡ ወይስ መቀጠል የለበትም? እንደኔ እንደኔ ግን ይሄ ስህተት እየሰሩ ነው። እነዛኞች normal ነው።
በስ ግን እኔ እስከ ዛሬ ድረስ በፍቅርዬ ጥንካሬዋንና ብርታቷን ለማንም ሰው መልስ እንደማትሰጥና ጠንካራ ልጅ እንደሆነች በራሷ መስራት እንደምትችል ነው እያየዋት ያለው። አሁን ላይ ግን እየተደረገ ያለው ብድርም በብድር የሚደረጉ ነገሮች ለእኛ ለተመልካች ራሱ በጣም ነው የሚዘገንነውና የምትሰሩትን ስራ አስተካክሉልን። በቃ ይሄ አንዴ ልናየው ነው። ምንድን ነው ተንበረከከች ሁለት ተንበረከከ የሚለውን አብረን የምናይ ይሆናል። ለዛ ነው ቪዲዮ ያልሰራሁት፣ ግን እስቲ ቪዲዮ መስራት ስላለብኝ ጨመር ጨመር አድርጌ በዛም በዛም ብዬ ነው እና እነ ብርካን ጻቂጥም ዛሬ እናያቸዋለን። እንግዲህ ይቀጥላል። አዎ እና እናንተም share አድርጉ፣ comment አድርጉ። እኔ የዋህ እኮ ነኝ፣ ምርጥ የዋህ YouTube channel ተመልካች ፈታ ዘና እያለች መታወራውና ያው ትንሽ ጮህ ብዬ አወራባችኋለሁ። ክላሳችን በነገራችን ላይ ኩሽና ሁኜ ነው የማወራችሁ። ኩሽና ትንሽ ገና አዲስ ስለሆነ ብዙ እቃ ስለሌለው ድምፄ ይሄዳል። እናንተ ብቻ like አድርጉ። ሌላ ቤት አለ ለቀቅ ብዬ እሰራለሁኝና like አድርጉ። የመዳም ቅመም ከኩሽና ቁጭ ብላ ማለት ነው። እና subscribe አድርጉኝ፣ ሀሳብ አስተያየት አስቀምጡልኝ። ሀሳብ አስተያየት እንቀበላለን፣ እንፈተፍታለን። YouTube channel የሌላችሁ በዚህ አጋጣሚ YouTube channel ክፈቱ። Comment ለ comment እየዞራችሁ ከመሳደብ ትጠቀሙበታላችሁ ማለት ነው። እንግዲህ የዛሬ የነበረ ቪዲዮ በዚያ ይቋጫለሁ። በአዲስ ቪዲዮ ውስጥ እንገናኝ። والسلام عليكم ورحمة الله وبركاته።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።